ሰላም የተወደዳችሁ የዩቲዩብ ቤተሰቦች እንዴት ናችሁ? እኛ ደህና ነን። ዛሬ የቲማቲም ድልህ በቤታችን ውስጥ እንዴት እንደምንሰራ እሱን ነው ይዘን የመጣ ነው። እንግዲህ ቲማቲም በጣም ተወዶ 80 ብር 90 ብር ድረስ ደርሶ ነበር። አሁን ደግሞ የመጨረሻው ረክሶ የነበረው ደግሞ 10፣ 15፣ 20 እያለ አሁን ወደ 35 ብር አካባቢ ነው። ነገር ግን በረከሰ ጊዜ እንዴት አድርገን የቲማቲም ድልህ አድርገን ማስቀመጥ እንደምንችል እናያለን። ለብዙ ጊዜ ይቀመጣል እና ምንድን ነው የምናደርገው? በተለይ በጣም ቀይ የሆነውን ቲማቲም መርጠን ገዝተን እንደዚህ እንደምታዩት አጥበን ከታትፈን እንጥደዋለን፣ እንቀቅለዋለን እስኪበስል ድረስ ማለት ነው። እንቀቅልና ከዛ በኋላ የሚቀጥለውን እናያለን። የተወደዳችሁ ቤተሰቦቻችን እንግዲህ በተለያየ ጊዜ የተለያዩ የሽንኩርት፣ የቲማቲም እና የተለያዩ ዋጋዎችን ወደ እናንተ እናመጣለን። አሁንም በቅርብ ጊዜ ያለው ያው እንዳልኳችሁ ወደ 35 ብር አካባቢ ላይ ነው አሁን ያለው። ቤተሰቦቻችን ይሄን channel subscribe፣ share እና like እንድታደርጉ እንጋብዛለን። እንግዲህ እንደምታዩት ቆንጆ ቲማቲም ገዝቼ ነው እንደዚህ ማድረግ ያስኩት። ከዛ እንደዚህ አድርገን እንጥድና መብሰሉ እስከሚበስል ድረስ፣ መብሰሉ ያስታውቃል። እስኪበስል ድረስ እንቀቅለዋለን ማለት ነው። ልጣጩን አንልጠውም፣ አብረን እንፈጨዋለን። Colorful ያደርገዋል አንደኛ፣ ሁለተኛ ደግሞ ያው ብዙ ነገሮች ልጣጭ ላይ ጥቅም ስላለ ጥቅም ሊኖረው ስለሚችል አብሬ ነው የቀቀልኩት። ከዛ በኋላ ከቀቀልኩት በኋላ በመፍጫ በጁስ መፍጫ ፈጨሁት። የሽንኩርት መፍጫም ካለ ይቻላል። በእሱን ፈጭና ከዛ ምንም ነገር አንጨምርበትም። በወፍራሙ ቢሆን ጥሩ ነው። በወፍራሙ ፈጭተን ማጥለያ ላይ እናስቀምጠዋለን። ማጥለያው ከታች ያለውን ቀጭን ነገሩን ያወጣልንና በደረቅ ደረቁን ከላይ ማጥለያው ላይ ያለውን በጠርሙስ አይነት ማስቀመጫ እናስቀምጥና ፍሪጅ እናደርገዋለን። በጣም ትንሿ ነች ለብዙ ነገር የምትጠቅመን። ለምንድን ነው? የበሰለ ነው፣ የተፈጨ ነው። እንግዲህ አንድ ማንኪያ የሚሆነው፣ አንድ የሾርባ ማንኪያ የሚሆነው ወደ 3 ቲማቲም ሊሆን ይችላል። ስለዚህ ተከትፎ ከነ ውሃው የምናየውና ይሄኛው ይለያያል ማለት ነው። ስንጨምር ድልህ እንደምንጨምር የቲማቲም ድልህ እንደምንጨምር በትንሹ መጨመር አለብን ማለት ነው። እና እንደዛ እናደርጋለን። ከስር ደግሞ የሚወጣው ውሃውንም ፍሪጅ አስቀምጠን የተለያየ ነገር ስንሰራ ጠብ እያደረግን በሱ ውሃ ተጠቅመን መጨረስ አለብን። እሱንም ማባከን የለብንም። እንደዛ አድርገን እንጠቀማለን። ምናልባት በብዛት ከሰራችሁ እላዩ ላይ ትንሽ ዘይት ፈሰስ ብታደርጉበት ጥሩ ነው። ከተፈጨ ከተጠለለ በኋላ ማለት ነው። ዘይት ፈሰስ አድርጎ ፍሪጅ ማድረግ እና በማንኪያ መጠቀም፣ በደረቅ ማንኪያ ምንም አይሆንም። ስለዚህ ቲማቲም በሚረክስበት ጊዜ ቲማቲም እንዲያደርገን መጠቀም አለብን ማለት ነው። እኛ እንግዲህ ያው ኢትዮጵያ ውስጥ በጣም አብዛኛውን ነገር በቲማቲም ነው የምንጠቀመውና በጣም ይጠቅመናል። ይህን እንድትጠቀሙ እንመክራለን። እንግዲህ አስተያየት፣ ጥያቄ፣ ሌላ ተጨማሪ ደግሞ እንዲህ ብናደርገው የሚል ሀሳብ ካለ comment ላይ እንድትጽፉልን እናበረታታለን። ወገኖቻችን እናመሰግናለን ስለምትከታተሉን። Like አድርጉን፣ share፣ subscribe አድርጉ። ያው ሁልጊዜም ስለምታደርጉ ደግሞ እናመሰግናለን። እንግዲህ የቀረውን ተከታተሉ። ማጥለል አሁን የቀረው። እናመሰግናለን። ሰላም ሁኑልን። ቻው።
ኧረ።